በዓለም ላይ ከሚገኙ 10 ታላላቅ የ10 ኪሎ ሜትር የጎዳና ላይ ውድድሮች አንዱ የሆነው ታላቁ ሩጫ በኢትዮጵያ ለመጀመሪያ ጊዜ የተካሄደው ህዳር 16 1994 ዓ.ም ሲሆን የተካሄደውም በ10 ሺህ ተወዳዳሪዎች መካከል ነበር።
ታላቁ ሩጫ በኢትዮጵያ የኢትዮጵያን በጎ ገጽታ ለዓለም በማስተዋወቅ በኩል ከፍተኛ አበርክቶን የተጫወተ የጎዳና ላይ ሩጫ ውድድር ሲሆን በቱሪዝም፣ በኢኮኖሚ፣ ተተኪ አትሌቶችን በማፍራትና በሌሎች መስኮች ዘርፈ ብዙ ፋይዳዎችን እያስገኘ ነው። አሸናፊ እንዳለ ተጨማሪ አለው።
በዓለም ላይ ከሚገኙ 10 ታላላቅ የ10 ኪሎ ሜትር የጎዳና ላይ ውድድሮች አንዱ የሆነው ታላቁ ሩጫ በኢትዮጵያ ለመጀመሪያ ጊዜ የተካሄደው ህዳር 16 1994 ዓ.ም ሲሆን የተካሄደውም በ10 ሺህ ተወዳዳሪዎች መካከል ነበር። ታላቁ ሩጫ በኢትዮጵያ የኢትዮጵያን በጎ ገጽታ ለዓለም በማስተዋወቅ በኩል ከፍተኛ አበርክቶን እየተጫወተ ውድድር ሲሆን ውድድሩ በቱሪዝም፣ በኢኮኖሚ፣ ተተኪ አትሌቶች በማፍራትና በሌሎች መስኮች ዘርፈ ብዙ ፋይዳዎችን እያስገኘ ነው። ህጻናትን ጨምሮ በርካታ ወጣቶች፣ አትሌቶች፣ አምባሳደሮችና የውጭ ሀገራት ዜጎች በጉጉት ጠብቀው የሚሳተፉበት ውድድር በእስካሁኑ ሂደት 759,500 አጠቃላይ ተወዳዳሪዎች የተሳተፉበት ሲሆን ሩጫን ባህሉ ያደረገ ማህበረሰብን ለመፍጠር የሚደረገው ጥረት አንዱ አካል ነው። የዓለም አትሌቲክስ አስተዳዳሪ World Athletics የ2017 ሶፊ ማልት ታላቁ ሩጫ በኢትዮጵያ ዓለም አቀፍ 10 ኪሎ ሜትር ሩጫን የ label ደረጃ ያለው የጎዳና ላይ ውድድር ሲል እውቅና ሰጥቶታል። የዓለም አትሌቲክስ የ label ደረጃ ሲል የሰየማቸው ውድድሮች የጥራት ዝግጅቶችን ከማድረግ፣ ደህንነታቸው የተጠበቀ ከመሆንና የተሳታፊዎች ውድድሩ ላይ የነበራቸው ቆይታ፣ የከተማ አስተዳደሮች ለዝግጅቱ ያላቸውን ድጋፍ እንዲሁም ዝግጅቱ በአትሌቲክስ ውድድር ዘርፍ አበረታች መድኃኒት ላይ ለመስራት ያለውን ቁርጠኝነት ከግምት ውስጥ ያስገባ በመሆኑ ነው። እጅግ በርካታ የሩጫ ውድድሮች ባሉበት ዓለም ይህንን የ label ደረጃ ማግኘት ዝግጅቱ ከጊዜ ወደ ጊዜ ያሳየውን እድገትና በዓለማችን ካሉ ቀዳሚና ተመራጭ የጎዳና ላይ ውድድሮች መካከል መሆኑን የሚያሳይ ነው። በዚህ ሁሉ ጉዞ ውስጥ ውድድሩን የምታዘጋጀው የአዲስ አበባ ከተማ እንደ ውድድሩ እድገትና ዘመናዊነት ሁሉ እድገቷ ፈጣን መሆን ችሏል። ይህ እድገትና የውበት ደረጃ ደግሞ ውድድሩ የበለጠ እንዲተዋወቅና ከዚህ ቀደም የነበረው መልክና ውበት ላይ ተጨማሪ ስብጥርን ሰጥቶታል። ሩጫው የሚደረግባቸው ጎዳናዎች የከተማዋን እድገትና የለውጥ ስራዎች የሚያመላክቱ ሲሆን ይህ ደግሞ ውድድሩን በጉጉት ለሚመለከቱ ሁሉ ከቅርብ ዓመታት ወዲህ እየተሰሩ ያሉ የለውጥ ስራዎችን እንዲመለከቱ እድል ይከፍታል። በዘንድሮ የ2017 ሶፊ ማልት ታላቁ ሩጫ በኢትዮጵያ ውድድር ለመጀመሪያ ጊዜ 50 ሺህ ተወዳዳሪዎች ይሳተፋሉ። መነሻውን ጊዮን ሆቴልና መስቀል አደባባይ ባደረገው የዘንድሮ ውድድር 200 ዓለም አቀፍ ተወዳዳሪዎች ከ13 የተለያየ ሀገራት ተውጣጥተው ይካፈሉበታል።
የታላቁ ሩጫ ለመታደም አዲስ አበባ የገቡ የኬንያ ሯጮች ኢቢሲን ጎበኙ። ኢቢሲ የአፍሪካን ታሪክ በመሰነድ ቀዳሚ ሚዲያ መሆኑንም ታዝበናል ብለዋል።
ኢቢሲ ዘመኑ የሚጠይቀውን የቴክኖሎጂ ውጤት እያሟላ መሆኑ ደግሞ ተወዳዳሪ ያደርገዋል ሲሉ ነው አስተያየታቸውን ያጋሩን። ቶማስ ኃይሉ ነው አስተያየቶቹን ያሰባሰበው፣ እንደሚከተለው ይቀርባል።
ጉብኝቱ በጣም ጥሩ ነው። ስለ ሚዲያ ብዙም እውቀቱ ባይኖረኝም ባየሁት ነገር ግን ደስተኛ ነኝ። ብዙ ነገር ተምሬያለሁ።
እዚህ የመጣሁት የ10 ኪሎ ሜትሩን የማራቶን ውድድሩን ለመታደም ነው። በመምጣቴም እጅግ በጣም ደስተኛ ነኝ። ከኃይሌ ገብረስላሴ ጋር ከዓመታት በፊት አብረን ሮጠናል። በቀጣይም በዓለም ላይ ካሉ ሩጫዎች የተሻለው ይሆናል ብዬ አስባለሁ። የሚዲያ ተቋማችሁ አስገራሚ ነው። በእርግጥ ከዚህ በፊት በዚህ ደረጃ ትልቅ ሚዲያን አይቼ አላውቅም። ባየሁት ነገር ግን እጅግ ተደንቄያለሁ።
ኢትዮጵያ ሁለተኛ ቤቴ ማለት ናት። የኢትዮጵያን ሁሉንም ነገር እወዳለሁ። በሚዲያው ዘርፍ አሁን ላይ የማህበራዊ ሚዲያ ተጽዕኖ እየፈተነን እንገኛለን። እዚህ ያየሁት ግን አዳዲስ ቴክኖሎጂዎች ስላሉ የተሻለ ተወዳዳሪነትን ለማረጋገጥ ወሳኝ ይሆናል። ወደ ኋላ ሄደን ስናይ የኢቢሲ ታሪክ የአፍሪካ ታሪክ ነው። ይህ ደግሞ ደስ ይላል።
የፊታችን እሁድ የሚካሄደውን ታላቁ ሩጫን አስመልክቶ ዛሬ የአጀንዳ ጉዳያችን ነው። ቀደም ሲል የተለያዩ ዘገባዎችን አስኪደናል። አሁን ደግሞ በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን እንግዳ ጋብዘናል። እንግዳችን የኢትዮጵያ ስፖርት አካዳሚ ዋና ዳይሬክተር ናቸው፣ አቶ አንበሳው ነው። እዚህ ስቱዲዮአችን ድረስ ስለተገኙ በጣም አመሰግናለሁ።
እኔም እጅግ በአክብሮት አመሰግናለሁ።
መልካም። የታላቁ ሩጫ በኢትዮጵያ 1994 ዓ.ም. ላይ ሲጀመር የአዲስ አበባ ገጽታ እንግዲህ አሁን ካለው ጋር የማይገናኝ ነውና በተለይ አሁን ደግሞ የሚካሄደው ከ50 ሺህ በላይ ሰዎችም ይታደሙበታል ተብሎ ይጠበቃል ለፊታችን እሁድ። ይህ የከተማዋን ገጽታ ከመገንባት አንጻር የሚኖረው ፋይዳ እንዴት ይገለጻል?
በጣም ጥሩ ነው። እንግዲህ ታላቁ ሩጫ በኢትዮጵያ በነገራችን ላይ በኢትዮጵያ ትልቅ በስፖርቱ ዘርፍ ትልቅ ለውጥ ያመጣ፣ የአመለካከት ለውጥም እንዲሁ ከአመለካከት ባለፈም በተግባር ስፖርትን በተለይ ሩጫን በእኛ ሀገር ውስጥ ይታይ የነበረበትን አመለካከት የለወጠ ውድድር ስፖርት ሩጫ ለሰዎች በጣም ጠቃሚ፣ ለሀገር ኢኮኖሚ፣ ለቱሪዝም፣ ለዘርፉ ያለውን ሚና ከፍተኛ መሆኑን ያሳየ፣ ይሄ ብቻ አይደለም፣ በእኛ ሀገር ላይ ብቻ ሳይሆን ይህ ታላቁ ሩጫ በኢትዮጵያ በዓለም ደረጃ ሀገራችን በከፍተኛ ሁኔታ ያስተዋወቀ፣ በነገራችን ላይ ፌስቲቫል ብቻ አይደለም፣ ይሄ ታላቁ ሩጫ ውድድር ነው። ይህን ያህል ለምሳሌ አሁን እሁድ የሚደረገው የታላቁ ሩጫ 50,000 ተወዳዳሪዎች ነው የሚኖሩት። ውድድርና ፌስቲቫል ተሳትፎ ይለያያል እና ህዝቦች recreate እያደረጉ፣ እየተዝናኑ፣ እርስ በርሳቸው እየተዋወቁ፣ ደስታ እየፈጠሩ የሚያደርጉት አንዱ ውድድር ነው። Festivity ያለው ነው። ሁለተኛ ደግሞ በውድድር መልክም የሚገለጽ ነው እና ይሄ ለሀገራችን በጣም ከፍተኛ የሆነ ራሳችን የምናስተዋውቅበት፣ ሀገራችን ከነበራት መጥፎ ገጽታ፣ ከምትታወቅባቸው መጥፎ ገጽታዎች በመልካም ገጽታ ዓለም እንዲያየን፣ እንግዲህ በዓለማችን ላይ ቅድም እናንተም ስትገልጹት እንደነበሩ 10 ታላላቅ ሩጫዎች ውስጥ አንዱ ይሄ ታላቁ ሩጫ በኢትዮጵያ ነው እና በ1994 ጀምሮ እንግዲህ ቅርብ ጊዜ ነው። አሁን 1994 ማለት ትናንት ነው። ስለዚህ በዚህ ጊዜ ውስጥ በዓለማችን ታላቅ መሆን የቻለ፣ ሀገራችን ያስተዋወቀ፣ ቅድም እንደሚባለው ደግሞ ኢትዮጵያ አሁን የደረሰችበትን እድገት ማሳየት የሚችል አንዱ ማመላከቻ ሆኖ ሊታይ የሚችል ነውና ይሄ ለከተማችንም በጣም ትልቅ እድል ነው። ከተማችንም አዲስ አበባ ከተማ አሁን ከኮሪደር ልማት ጋር ተያይዞ እያሳየችው ያለችውን እድገት ከውጭ ለሚመጡም በሀገር ውስጥ ላሉትም ለሚዲያው አሁን እሁድ በሰፊው የውጭ ሚዲያዎች የሚዘግቡት ነው። ስለዚህ ገጽታችን የምናሳይበት ነው። አሁን በዚህ አጋጣሚ በኮሪደር ልማቱ የተሰሩ ሰፋፊ የስፖርት መሰረተ ልማቶች ለምሳሌ ብስክሌት መንገዶች በጣም ረጅም ናቸው። በሌላ ጊዜ ልናገኛቸው የማንችል ሰፊ የብስክሌት ማዘውተሪያ ስፍራ ተሰርቷል። አሁን ከሩጫው ውጭም ያለው ማህበረሰብ ጎን ለጎን ብስክሌት እየነዳ ይሄን ሩጫ እየተከታተለ ማየት የሚችልበት ሰፊ እድል ነው የፈጠረውና በእውነቱ ታላቁ ሩጫ በኢትዮጵያ ለኢትዮጵያ ሩጫ ብቻ ውድድር ብቻ ሳይሆን አገራችን የምናስተዋውቅበት፣ ከተማችን የምናስተዋውቅበት ትልቅ የስፖርት ዘርፍ እንደሆነ ፋይዳው ከፍ ያለ ነው። በጣም ከፍ ያለ ፋይዳ ያለው መሆኑን ለመግለጽ እወዳለሁ።
መልካም።
ምናልባት አቶ አንበሳው ታላቁ ሩጫ ኢትዮጵያን ወክለው በዓለም አደባባይ ስሟን ለማስጠራት ለሚፈልጉ አትሌቶች የዚህ አትሌቶች ዘርፍ ውስጥ ላይ ያሉ ጀማሪም አሉ፣ ከየክለቡ የሚመረጡ አሉ፣ ከትምህርት ቤት የሚመጡ አሉ እና ይህን ምቹ መደላደል ከመፍጠር አንጻር ያለው ፋይዳስ እንዴት ይገለጻል? እንግዲህ ከሊቅ እስከ ደቂቅ ማለት ይቻላል ትንሹ በየዘርፉ ነው የሚወዳደሩና እንዴት መግለጽ እንችላለን?
በጣም ትክክል ነው። ይሄ ፋይዳው ቀላል አይደለም። ለምሳሌ እነ ታላቁ አትሌት ኃይሌ ገብረስላሴ ይህንን በነገራችን ላይ የሚያስደንቅ ነገር ነው። በ1994 ዓ.ም. ሩጫን 10,000 ኪሎ ሜትርን ለብዙ ሰው እንግዲህ ጥቂት አትሌቶች በ20 30 የሚቆጠሩ አትሌቶች ተወዳድረው ብቻ የሚሳተፉትን ውድድር በዚህ ያህል መጠን 10,000 ሰው አሁን ደግሞ 50,000 ሰው ለውድድር ማብቃት ማንኛውም የህብረተሰብ ክፍል መወዳደር የሚፈልግ፣ መድረኩን ማግኘት የሚፈልግ ተስፋ ያለው ወጣት ወይም ታዳጊ ይጀምራል። እዚህ ሩጫ ላይ እኮ ህጻናቶች ተወዳድረው አሸናፊ ባይሆኑም ውድድሩን ጨርሰው የተሸለሙበት ሁኔታም እንዳለ እናስታውሰው፣ ሜዳሊያ የሚያገኙበት እድል እንዳለ እናስታውሳለን። እና ቅድም እንዳልኩት ሶስት ጥቅሞች ነው ያሉት። አንደኛ ኢኮኖሚያዊ፣ ሀገራዊ ግንባታው፣ የቱሪዝም ይህንን ጠቀሜታው ማየት ይቻላል። ሁለተኛ ቅድም እንደተባለው መሳተፍ የሚፈልግ ማንኛውም የህብረተሰብ ክፍል መሳተፍ የሚችልበት፣ even ከጉዳት ጋር የሚኖሩ ማህበረሰቦች በዚህ ውድድር ላይም ይሳተፋሉ። በዊልቸር ይሳተፋሉ። መስማት የተሳናቸው የማህበረሰብ ክፍሎች አብረው ይሮጣሉ። የሚለይበት አይደለም። ሌላ ውድድሮች፣ መደበኛ ውድድር እነዚህም ሁሉ አያካትትም። በየ category ያቸው ነው እንድትወዳደር የሚሰጥ። ይሄ ግን ታላቁ ሩጫ ይሄ ነው። ስለዚህ ሁለተኛው advantage ማንኛውም የህብረተሰብ ክፍል መሳተፍ የሚችልበት ነው። ቅድም እንዳልከው ደግሞ ሶስተኛው ተስፋ ያላቸው ነገ በዚህ ታላቁ ሩጫ ውስጥ እኮ አንደኛ፣ ሁለተኛ ወጥተው በአህጉርና በዓለም አቀፍ የውድድር መድረክ ላይ ውጤት ያመጡ ስፖርተኞችን ተመልክተናልና መድረኩ በራሱ መውጣት ለሚችሉ የሀገር ተስፋ ሊሆኑ የሚችሉ ስፖርተኞችን የምናገኝበት መድረክ ነው። ይሄ በዚህ አጋጣሚ መናገር የምፈልገው ታላቁ ሩጫ በኢትዮጵያ ሞዴል ሆኗቸው በኢትዮጵያ ውስጥም የተለያዩ እንደዚህ አይነት ውድድር በዚህ ደረጃ ባይሆንም የተራራ ላይ ውድድሮች በየክልሉ እንደዚህ አይነት መሰል ውድድሮች የጀመሩ ሌሎች አትሌቶችም አሉ። ይሄ የሚበረታታ ነውና ይሄ በጣም ተናፍቆ የሚገኝ ውድድር ሆኗል። አሁን ይሄ የእኛ ሀገር ሰዎች ኢትዮጵያውያን ብቻ ሳይሆን ከውጭ የሚመጡ፣ አሁን ሰሞኑን ከስፔን ሀገር የመጡ በኢትዮጵያ ውስጥ የስፖርት ሕክምናና የስፖርት massaging ስራ ሲሰሩ የነበሩ ሰዎች እግር መንገዳቸው ለሩጫው ይመጣሉ። እዚህ ስፖርት ተያያዥ የሆኑ ስልጠናዎች ይሰጣሉ። Even ወደ ኦሮሚያ ክልል፣ ወደ አርሲ፣ ወደ ባሌ mountain ደርሰው እንደገና ተመልሰው ይህን ሩጫ ወጥተው በጣም የተያያዘ፣ ከቱሪዝሙ ጋር በጣም የተያያዘ ሰፊ ማህበረሰብ የሚሳተፍበት ነው። በእኛ ሀገርም ውስጥ ልክ እንደ ጥምቀት እና ልክ ሃይማኖታዊ ባህል ተናፍቆ የሚጠበቅ በዓል ሆኗል እና ይሄ ወደፊት በጣም ለእኛ ሀገር ያለው ተስፋ ቀላል አይደለም። እንደ ቅድም ካነሳችሁት አንጻር በኢትዮጵያ ውስጥ ሁሉንም ሰው፣ ሁሉንም ብሔር፣ ሁሉንም ህዝቦች አንድ አድርጎ ኢትዮጵያዊነት መገንባት የምንችልበት፣ ብሔራዊነትን ማምጣት የምንችልባቸው መንገዶች ውስጥ አንዱ ስፖርት ነው። በተለይ ታላቁ ሩጫ ይሄንን ስሜት እየፈጠረ የዓለም ህዝቦች ነው የሚሰበሰቡት፣ ኢትዮጵያውያን ብቻ ሳይሆን እንደተባለው ቅድም እናንተም እንደገለጻችሁት ከዓለም የተለያዩ አቅጣጫ ተሰብስቦ የሚመጣ ማህበረሰብ ነውና ይሄ በጣም ትልቅ ትልቅ እድል ነው። መጠናከር አለበት፣ መደገፍም አለብን።
ወደ እናንተ ተቋም ደግሞ እንምጣና አካዳሚያችሁ በተለይ ከታላቁ ሩጫ ጋር ተቀናጅቶ የመስራት ልምዱ ምን ይመስላል? በዚህ ሩጫ ላይ ተሳትፈው የተሻለ ሰዓት የሚያመጡ ጀማሪ የሚባሉ አትሌቶች አሉና እነሱን ወደ ስልጠና የማስገባቱ ረገድ ምን ይመስላል?
በጣም ጥሩ ነው። የኢትዮጵያ ስፖርት አካዳሚ elite professional አትሌቶችን ነው የሚያሰለጥነው እና ከመላ ሀገሪቱ ነው የምንመርጠው። ይሄ ታላቁ ሩጫ ላይ ግን በኢትዮጵያ ታላቁ ሩጫ በኢትዮጵያ ላይ ይሄ ብቻ አይደለም። በነገራችን ላይ የህጻናት ታዳጊዎች ሩጫ አለው። ነገ ቅዳሜ በኢትዮጵያ ስፖርት አካዳሚ ውስጥ የ Great Run አንዱ ለአዋቂዎቹ ብቻ ሳይሆን ለህጻናትም አለ። ነገ ቅዳሜ በእኛ ተቋም ውስጥ ነው የሚካሄደው እና ያ በራሱ ትልቅ መንፈስ ያለው ነው። ልጆች ነገ አትሌት ለመሆን፣ ሯጭ ለመሆን ከፍተኛ የሆነ ፍላጎት የሚያሳድሩበት ነው። እሱንም ውድድር እኛ ተቋም ውስጥ እየሰራን በጋራ ነው የምናዘጋጀው ከታላቁ ሩጫ ጋር። አንደኛ ውድድሮቹን በማካሄድ፣ ውድድሩ ደግሞ ለውድድሩ አስፈላጊ የሆኑ ሙያዊ ድጋፍ በመስጠት፣ ከዛ ባለፈ ግን የእኛም አትሌቶች እዚህ ውስጥ ገብተው ራሳቸውን እንዲፈትሹ እድሉን ያገኛሉ። ዞሮ ዞሮ ግን እኛ በራሳችን መለኪያዎች ነው። 4 ዓመት ነው የሚቆዩት እኛ ጋር የሚገቡ ልጆች። ስለዚህ እንደ ዩኒቨርሲቲ ትምህርት በአንድ የኦሎምፒክ season ነው እኛ ስልጠና የምንሰጠው። ስለዚህ የሚሰጣቸው certify እናደርጋቸዋለን።
ምንድን ነው የሚሰጣቸው?
የሚቆዩት 4 ዓመት ነው። በ10 የስፖርት አይነት ነው የምንሰራው። በየባቹ ነው የምናሰለጥነው። ስለዚህ የእኛ ተቋም በእርግጥ ልጆቹ ራሳቸውን ለመፈተሽ ወደዚህ ውስጥ ይገባሉ። ግን ለይተን አቅበን ይዘን በአህጉር በዓለም አቀፍ ውድድር እንዲደርሱ አድርገን የራሳችን የስልጠና መርሃ ግብር ፕሮግራም curriculum ስላለን በዛ ደረጃ ነው የምንሰራው። ዞሮ ዞሮ ግን የታላቁ ሩጫ ተሳትፎና መኖር ለልጆቹ የሚያመጣው ተስፋ፣ የሚኖረው የሚሰጠው እድል ግን በቀላሉ የሚታይ ነገር አይደለም።
ጥሩ፣ እጅግ አድርገን እናመሰግናለን። የኢትዮጵያ ስፖርት አካዳሚ ዋና ዳይሬክተር አንበሳው እንየው ስለ ማብራሪያው በድጋሚ አመሰግናለሁ።
እኔም በአክብሮት አመሰግናለሁ። እግዚአብሔር ይስጥልኝ።